አያችሁት? ይሄ ማለት ነው። ይሄ አትክልት ይሄ በድንጃል ይባላል ማለት ነው። በነገራችን ላይ ሁለተኛ የተቆረጠው ነው ውድ ቤተሰብ፣ ካሁን በፊት አሳይቻችሁ ነበረ። ይሄ ደግሞ ሁለተኛው እንዴት እንደደረሰ ማለት ነው። ዛሬ ልቆርጥ ነው። የሀገራችን ዛፍ ዛፍ ነው የሚያክል አያችሁት? እዩት፣ ደስ ሲል ስንት ስንት እንደያዘ አያችሁት? አንዱ ራሱ በጣም ብዙ ነው የያዘው። እዩት፣ እዩት። ወይኔ ብዛቱ ብዛቱ አያችሁት? ብዛቱ ማለት ነው። ይሄ በድንጃል የሚባለው ማለት ነው። ቲማቲምም አለ በነገራችን ላይ አያችሁት? እና አሁን ልቆርጥ ነው ማለት ነው። ውድ ቤተሰቦች ቁረጭ ተብዬ ማለት ነው። ግን የሰላም በጣም ደስ ይላል። በአንድ ጊዜ ሁለት ጊዜ እንደዚህ መያዙ ማለት ነው። እና አያችሁት እንዴት ደስ እንደሚል ማርያምን። ይሄ በድንጃል የሚባለው ዛፍ ማለት ነው። በጣም ነው ደስ የሚለው። ሁለቴ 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 እንደዚህ መቆረጥ በጣም ነው የገረመኝ እውነት ለመናገር። እና አሁን ልቆርጥ ነው ትላላችሁ ቁረጭ ተብዬ በነገራችን ላይ በጣም እንትን ስላለ ስላደገ ተበላሽቷልና እየቆረጥኩኝ ነው ማለት ነው። ውድ ቤተሰቦች ይሄ ነው እንግዲህ እውነት መታደል ነው። እንደዚህ ግብርና የሚሰራ ሰው በጣም ነው ሀብታም የሚሆነው። በተለይ አሁን ይሄ ነገር አስቡት፣ ሁለቴ ተቆርጧል። ምናልባት እንግዲህ ደግሞ ሶስተኛ ሊደርስ ይችላል ማለት ነው። አላቅም፣ ምክንያቱም ቅጠሉ ገና አለ ማለት ነው። እና ይሁት እንደዚህ እያልኩ ነው የምቆርጥ ማለት ነው። ቁረጭ ተብዬ ግን ካራ አላመጣውም በነገራችን ላይ። ስለዚህ የግብርና ስራ በጣም አዋጭ ነው። በእርግጥ ግብርና እንዴ ሲያለማም አንዴ እንትንም ሲል ነው። ግን ይሄ ግን በስማም በጣም ልዩ ነው። ያችሁት ካራ ማምጣት አለብኝ ይሄን ለመቁረጥ እሾህ አለው በነገራችን ላይ ያችሁት ስንት ስንት እንደያዘ እዩት። ብዛቱ እንዴት አድርጌ ልቅረጥላችሁ እዩት። ይሄ ማለት ነው ሁለተኛ ነው። ከአሁን በፊትም ተቆርጧል። አሁን ደግሞ ድጋሜ ደግሞ እዩት የያዘው ብዛቱ ማለት ነው። አያችሁት አንዱ ዛፍ በጣም ብዙ ነው የሚይዘው። አይገርምም? እኔ አላቅም ነበረ እንደዚህ ብዛት መያዙ እና አሁን እየቆረጥኩኝ ነው ትላላችሁ። ሴትዬ መቼም ካሜራ ስቆርጥ እንትን ስል ታየኛለች። ምክንያቱም ካሜራ ስላለ ማለት ነው ቤት ውስጥ ስራዋ ያውጣት ይሄን እንዴ ያችሁት እዩት እዩት። ይሄ በድንጀላችን ነው ማለት ነው። አያችሁት ብዛቱ እዩት። አንዱ በጣም ብዛት አለው። ትንሽ መስሏችሁ ነው ሳህ? ትንሽ አይደለም። ይሄ በጣም ብዙ ነው። አንዱ ዛፍ ራሱ በጣም ብዙ ነው የያዘው። አያችሁት ብዛቱ ግን እሾህ ነገር አለው በፈጣሪ ስም። አሃ አያችሁት ይሄ ጓሯችን ነው ማለት ነው። እኛ አትክልት የምናገኘው ቲማቲም አለ፣ ድንች አለ። በሉ ድንች ራሱ መቸለት ነው። እዚህ ጋር ፍንድስ ፍንድስ ብሎ ነበር ድንቹ ማለት ነው። ሴትዮ አንስተው ነው። እያችሁት ይሄ ነው ማለት ነው። ወዮ ግን ካራ ላምጣ መሰለኝ ውድ ቤተሰብ ማለት ነው። በጣም እሾህ አለው። እያችሁት እሾህ አለው ማለት ነው። እንግዲህ ቆይ ልቁረጥና ሁሉንም አሳያችኋለሁ። ለመቅረጽ አልተመቸኝም።